በብላቴን ጌታ ህሩይ ወልደ ስላሴ የተጻፈው የመተማው ሰማዕት የአጼ ዮሐንስ ታሪክ የተሰኘው መጽሐፍ እንደሚተርክልን አጼው ሰራዊታቸውን አሰልፈው መኳንንቱን አስከትለው እየተፈታተነ የሚያስቸግራቸውን የሱዳንን ጦር ለመውጋት ትጥቃቸውን አጠበቁ። ወደ ደርቡሽ መንግስትም
መጣሁ፣ ታጠቅ፣ እንደ ሌባ በድንገት መጣብኝ እንዳትል፣ መምጣቴም የክርስቲያንን ደም ለመበቀል ነው
ብለው መልእክት ሰደዱ። የደርቡሽ ገዢ የሆነው ዘኪ ከማልም እየመጣ ያለውን ጦር እንዴት እንደሚመክተው ከጦር ሹማምንቱ ጋር መከረ። ምን ይበጀኛል አለ። የማይቀረው ጦርነት ተጀመረ። መጋቢት 1 ቀን 1881 ዓ.ም ስለተካሄደው ጦርነት ብላቴን ጌታ ህሩይ ወልደ ስላሴ እንደጻፉት፣
ከሰራዊቱ ብዛት የተነሳ ትቢያው እንደ ደመና የሆነ ሰውና ሰው በጣም አይታይም ነበር። ኢትዮጵያውያን ባንድ አፍታ የከተማውን ቅጥር ግንብ ጥሰውት ገቡ። በዚያ ጊዜ በከተማው ውስጥ ያሉት የሴቶቹ፣ የሕፃናቱ፣ የሽማግሌ፣ የባልቴቱ ጩኸትና ልቅሶ ጀግናው ሲፎክርና ሲያቅራራ ድምጡ እየደበላለቀ ህልፈተ ዓለም መሰለ።
የማህዲስቶች ጋር እንግዲህ መጨረሻ ላይ የነበረው ወረራ በሁለት ነገር የተያያዘ ነበረ። ወደ ማህዲስቶቹ ወደ መተማ ከመዝመታቸው በፊት ይሄ የውስጥ የስልጣን ሽኩቻ ከአጼ ሚኒሊክ ጋራም እንደዚሁ አይነት ነገር እንደነበረ ይነገራል። ስለዚህ አጼ ሚኒሊክም አልገብርም የማለት አይነት ነገሮች ነበሩ። ስለዚህ ወደ አጼ ሚኒሊክ ጦርነቱን ወደዛ ጦራቸውን ይዘው ሄደው ከአጼ ሚኒሊክ ጋር ለመዋጋት ዝግጅት ላይ እንዳሉ ነው። ማህዲስቶች ደግሞ በጎንደር መተማ በኩል ወረራ ማካሄዳቸውን የሰሙት። ስለዚህ ሁለት ነገር ነው ያለው። በአፈ ታሪክም የሚነገረው ነገር አለ። ወደ ሰሜን ወደዛው ወደ ማህዲስቶቹ ከዘመትክ እድሜ የለህም፣ ትሞታለህ፣ ግን ሰማዕትነትን ትቀበላለህ የሚል። ወደ ሸዋ ከዘመትክ ደግሞ ወንድምህን አሸንፈህ ለሚቀጥሉት 40 ዓመታት በንግስና ስልጣን ትቆያለህ የሚል ንግርት ነበረ የሚል ነገር አለ። So አይ እኔ ወንድሜን ገድዬ ወይም ደግሞ አሸንፌ ስልጣን ላይ 40 ዓመት ከምቆይ ክርስትናዬን ማተቤን ጠብቄ እዛ ማህዲስቶቹ ጋር ሄጄ ብሞት ይሻላል የሚል ምርጫ መርጠው ሄደዋል ነው። መተማ ሲደርሱ የሱዳን የደርቡሽ መሪን መልእክት ነው መጀመሪያ የላኩለት። እንዳሁኑ ቶሎ ሄዶ በዚህ ጊዜማ ማጥቃት ነው ምናምን የሚባል ነገር አልነበረም። እሳቸው መልእክት ላኩ። ተደብቆ እንደ ሌባ መጣ እንዳትለኝ፣ የመጣሁት አንተን ልወጋ ነው። ሃይማኖቴን፣ ሀገሬን፣ ሕዝቤን ነክተሃል። ስለዚህ አሁን መልሴን እሰጣለሁ አይነት ነገር ብለው እሳቸው መልእክት ላኩ።
አሁን የእሳቸው ጦር ሊመክተው የማይችል የማህዲ ጦር ይመጣል። በዛ አፄ ዮሐንስ ደግሞ በበኩላቸው ለምጽዋ ጦርነት ነበረ ተሰልፈው ወደ ጣሊያን ለመሄድ የተዘጋጁት። እግዚኦ ቦአ አሕዛብ ውስተ ርስትከ ወአርከሱ ጽርሐ መቅደስከ ወሰየፍዎሙ ለካህናቲከ ብለው ወራሪ መጥቶ ሀገርህን ወረረ፣ ቤተ መቅደስህን አቃጠሉት እና ካህናቶችህንም አረዷቸው፣ ድረስልን ብለው ላኩባቸው። አይ እኔ እዚያ ባህር አስለቅቃለሁ ብዬ የሚሄድበት እዚህ ወገኔ እንደዚህ እስከዚህ ድረስ ከተደፈርኩማ መጨረሻውን አያለሁ ብለው መተማ ዘመቻቸው እንግዲህ ወደዛ የሄደበት ምክንያቱ ይሄ ነው።
ቴዎባልድ የተባለ አንድ የውጭ አገር ታዛቢም
ጦርነቱ እየተፋፋመ ተጋድሎው እየተጋጋመ ከሄደ በኋላ ደርቡሾች ለ5 ሰዓታት ያህል በትጋት ተዋግተው በንጉሳቸው ዘንድ የሚያስመሰግን ጀብዱ ፈጸሙ። ኢትዮጵያውያንን መፍጀት ቀጠሉ። ቆይቶ ግን ኢትዮጵያውያን በረቱ። ማህዲስቶችን እየተከታተሉ አጠቁ። ጥቂት የማህዲስት ጦረኞችም ነፍሳቸውን ለማቆየት መከላከላቸውን ሲቀጥሉና ሀበሾች ለድል አድራጊነት ሊበቁ ሲሉ አንዲት ጥይት አፄ ዮሐንስን መታ አቆሰለች። በማግስቱ ለነፍሳቸው ማለፍም ምክንያት ሆነች። በዚህ ጊዜም የሀበሾች መንፈስ ክፉኛ ተናወጠ።
Almost መሸነፍ መበታተን ሲጀምር የማህዲስቶች ጦር እየተበተነ ሳለ እሳቸው በቃ ልክ እንደ ተራ ወታደር፣ እንደ ንጉሥ ሳይሆን እንደ ተራ ወታደር ወጥተው ውጊያው ላይ እሳቸውን መሳተፍ ጀመሩ። በዚህ ጊዜ እንግዲህ እንደሚባለው ከኋላ ተተኮሰ ጥይት፣ ጎን ተተኮሰ ጥይት ምናምን ይባላል። ትክክለኛውን ነገር መናገር አይቻልም። ተመቱ። ያኔ ነው እንግዲህ ጦሩ ትንሽ የመፍረክረክ ነገር የተጀመረው። ማህዲስቶች ግን በቃ መሸነፋቸውን ወይም ደግሞ ደርቡሾች መሸነፋቸውን አምነው መበታተናቸውን ቀጥለዋል። በቃ መሄድ ጀምረዋል። እዛች ተራራ ላይ የተመቱባት ቦታ ዛሬ መተማ ዮሐንስ ውስጥ በኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ መስቀል ተሰርቶበታል። ትልቅ ቦታ ነው እና እሳቸውን ይዘዋቸው ወረዱ። ትልቅ አለት ያለበት አሁን ኪዳነ ምሕረት ቤተክርስቲያን አለች። እዛች አካባቢ አለት ነው ያለው እና እዛች ጋር ውሃ ጠማኝ አሉ ነው የሚለው። እንግዲህ የአካባቢው ሰዎች ያው የሚመሰክሩት ነገር ነው። ስለዚህ ውሃ ጠማኝ እና መሞቴ ነው ውሃ ሳልጠጣ ብለው ጸለዩ ነው የሚሉት። እና እዚች ደረቷቸው ላይ የሚያደርጓት ውዳሴ ማርያም አለች፣ ታምረ ማርያም አለች። እሷን አውጥተው ሲጸልዩ ውሃ ፈለቀ፣ ያችን ጠጡ፣ የህይወታቸውን ፍጻሜ ሆነ ነው የሚሉትና ከዛ በኋላ እንግዲህ ተፍረክርኮ ሸሽቶ የነበረው የደርቡሽ ሰራዊት እንግዲህ ከውስጥ መረጃ ደረሳቸው ነው የሚለው።
ተመልካቾቻችን በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአጼ ዮሐንስ ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን። ቴዎባልድ የተባለ አንድ የውጭ አገር ታዛቢ የአጼ ዮሐንስን መሞት ያወቁት ደርቡሾች የንጉሱን ወታደሮች አባረሩ። አባረውም የጦር መሳሪያዎችና ልዩ ልዩ ቁሳቁሶችን ማረኩ። የንጉሱም አስክሬን በእጃቸው ገባ። በእጃቸው የገባውን አስክሬን ደርቡሾቹ ራሱን ቆረጡ ብሎ ጽፏል።
ማህዲስቶቹ ያኔ ጦራቸው ድል አድራጊ አልነበረም። እነ ራስ መንገሻም ራስ ሚካኤልም ያኔ ራስ ናቸው። ንጉሥ ተክለ ሃይማኖትም በየበኩላቸው በየግንባራቸው እነ ራስ አሉላም እነዚህ ሁሉ ጀነራሎች በየበኩላቸው ድል አድርገው ምርኮ እየተቀበሉ እያሉ አፄ ዮሐንስ በምርታቸው ላይ ይመታሉ። በዛ የተመቱት እንግዲህ ይህ መመታት አንድ ነገር ግን ንጉሱ መመታታቸውን መሞታቸውንም ከመቼው ወሬ ይሄዳል ለጠላት እንዲደርስ ተደርጎ ዝግጅቱ የሆነው የሚባለው ያ የሚሸሸው የቱርክ እንትን የማነው ድርቡሾቹ ወታደር እነሱ በዚያ በኩል ሲመጡ እሳቸው ተጋድመው ደማቸውም እየፈሰሰ በበኩላቸውም ሲያጋስቱና ምን ሲሉ ሕይወታቸውም እዚያው እንዳለፈ ይደርሳሉ።
Already ህይወታቸው ያለፈውን የአፄ ዮሐንስን አስከሬን ይዘው ወደ ትግራይ ራስ አርአያ ትልቁ እሳቸው ሁሉም ይዘው ወደዛ ሲሄዱ ወደ ትግራይ ይሄንን መረጃ የደረሰው ደርቡሽ እንደገና ተመልሶ ወደ አትባራ አካባቢ ላይ ሲደርሱ እንደገና አስከሬኑን አናስነካም፣ እንወስዳለን በሚል ኃይለኛ ፍጭት ነበር፣ ግጭት ነበር። ስለዚህ በዛም መሰረት መጨረሻ ላይ ራስ አርአያ አስከሬኑ አጠገብ ቆመው ነው እንግዲህ። ራስ አርአያ ማለት የአፄ ዮሐንስ ልጅ ናቸው። እሳቸው መጨረሻ ላይ የታዩት አስከሬኑ ጎን ቆመው ነው፣ አላስነካም ብለው፣ የጌታዬን አስከሬን አላስነካም ብለው ነው። መጨረሻ ላይ ያው ተዋግተው እዛው ላይ የእሳቸውም ህልፈት ሆነ። ደርቡሾች ያንን አስከሬን ካገኙ በኋላ አንገታቸውን ቆርጠው ለማሳየት ወደ ሱዳን ይዘውት ሄዱ። አስከሬኑን እዛው ትተው ያው ከአንገት በላይ ያለውን ቆርጠው ይዘው ሄደው እሱን ያ ነው እንግዲህ ሰማዕትነትን ተቀበሉ የሚባለው ለዛ ነው። መተማ ዮሐንስ ውስጥ ዮሐንስ ተራራ የሚባል ትልቅ ተራራ አለ። ይሄ ስም የተሰጠው የአካባቢው ሰዎች እንደነገሩኝ በደርግ ነው ስያሜ የተሰጠው። ተራራው ላይ እሳቸው ምሽግ የመሸጉበት ቦታ መታሰቢያ ደርግ ሰርቶላቸዋል። ይህ መታሰቢያ ንጉሠ ነገሥት ዮሐንስ አራተኛ፣ አፄ የምትለዋን ዘሏት ማለት ነው። ንጉሠ ነገሥት ዮሐንስ አራተኛ ከማህዲስቶች ከደርቡሾች ጋራ ለመዋጋት ምሽግ የያዘበት ቦታ ነው። ለመታሰቢያነትም ይሄ ቦታ ይሄ ተሰራ ብሎ መታሰቢያ ነገር ሰርቷል። ሰኔ 14 1973 ይላል እና እዛ ቦታ ላይ ነው እንግዲህ ምሽጋቸውን ይዘው ውጊያ ሲካሄድ የነበረው።
ደርቡሾች የአጼ ዮሐንስን አንገት ከቆረጡ በኋላ ለንጉሳቸው ለከሊፋ አብዱላሂ ሰደዱለት። ድርጊቱ ከተፈጸመ ከ30 ዓመት በኋላ ምን እንደተከሰተ ብላቴን ጌታ ህሩይ ሲጽፉ ከሊፋ አብዱላሂም ያንን ባየ ጊዜ የደስታ ነጋሪት እንዲመታ መለከት እንዲነፋ አዘዘ። ከተማውም ሁሉ በዘፈንና በእልልታ ዋለ። ከ3 ቀን በኋላ የአጼውን ራስ በእንጨት ላይ ሰክቶ በግመል ጀርባ ላይ አድርጎ ገበያ ለገበያ መንደር ለመንደር እየዞረ ለትልቅ ለትንሹ ለሴት ለወንዱ ሲያሳየው ዋለ። ራሳቸውንም በገበያው ሲያዞረው
ያ ኃይለኛው የኢትዮጵያ ንጉሥ እንዲህ ሞተ።
እያለ የሚለፈልፍ አንድ ሰው በፊት በፊት ይሄድ ነበር ብለዋል። ይህን ያስተዋለው ህዝባዊ ገጣሚም እንዲህ ብሎ አለቀሰ፣ አስለቀሰ። ዘመኑ ያቆየለትን ታሪክ በጥቂት ስንኞች አሰፈረ።
በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምረው ብሎ ድሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። እጅግ ደስ ይለኛል ያንተ ስም ሲነሳ፣ የቁና አፈር ንፉግ አንተ ነህ ወይ ካሳ።
ስንኞቹ አጼ ዮሐንስ ለማተባቸው ምንኛ የጸኑ እንደነበሩ፣ መተማ በተባለች ታሪካዊ ቦታ ደማቸውን እንደ ጠጅ እንዳፈሰሱ፣ እንደ መጥምቁ ዮሐንስ ራሳቸው ተቆርጦ ለጠላት መዘባበቻ እንደሆኑ ይናገራሉ። የቁና አፈር ንፉግነታቸውን ድንበር ላለማስቆረስ፣ አገር ላለማስረከስ ስለከፈሉት መስዋዕትነትና ስለተቀዳጁት ድል ይተርካሉ።
መተማ ሲሄድ አካባቢው በሙሉ ስለ መተማ ዮሐንስ ነው፣ ስለ ዮሐንስ ነው የሚያወራው። መተማ ዮሐንስ ምናምን፣ የመተማ ዮሐንስ አስተዳደር፣ የመተማ ዮሐንስ ምናምን፣ ንግድ ቤቶችም አሉ። አፄ ዮሐንስ ሆቴል፣ አፄ ዮሐንስ ምናምን ምናምን የሚሉ ነገሮች እና ሁሉም ስለ አፄ ዮሐንስ ታሪክ ልቡ ላይ እየተነቀሰ እስኪመስል ድረስ ሁሉም ነው የሚናገረው። ቤተክርስቲያን አካባቢም ሄጄ አጽማቸውን የት እንደተቀበሩ ለመፈለግ በሞከርኩበት ሰዓት የአፄ ዮሐንስን መቃብር ስላቸው የሰማዕቱ ዮሐንስን ነው፣ እሱን ማግኘት አትችልም አይነት ነገር ነበር ሲሉኝ የነበረው። እና እውነትም ሙከራዎቼ በጣም በተለያዩ አቅጣጫዎች የሃይማኖት አባቶችን፣ ትላልቅ አባቶች የሚባሉትም የአካባቢው ተወላጆችንም ሞክሬ ነበር። አጽማቸው የት እንደተቀበረ የት ማግኘት እንደሚቻል፣ ግን በፍጹም ላገኝ አልቻልኩም። አንዳንዱ ከተቀበሩ በኋላ ከ2 ዓመት በኋላ ተመልሰው የቀበሯቸው ሰዎች መጥተው ወደ ደብረ ዳሞ ወስደውታል አስከሬኑን የሚል የሚነገሩ ነገሮች አሉ። የለም እዚሁ ነው የተቀበሩት ግን ማግኘት አትችልም የሚሉም አሉ።
ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአጼ ዮሐንስ ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ መልሰን እንገናኛለን።
በሀገራቸው በሃይማኖታቸው ላይ ምንም የማይደራደሩ አይነት ሰው እንደነበሩ ነው የሚታየው። በዚህ ውስጥ እንግዲህ የሚፈጠሩ ነገሮች ይኖራሉ እንደ ማንኛውም ሰው። እኔ ሁሌም እንደ እምነት የማምነው ነገስታት፣ ያለፈው ስርዓት ነገስታት ዛሬ ይቺ ያለችዋን ኢትዮጵያ በተለያየ መልኩ ጠብቀው፣ ሲጠብቁም ደግሞ የሚፈጽሟቸው ጥሩም ይሁን መጥፎም ነገር ይኖራል። መልካም ነገሮቻቸው ግን በቃ ታሪክ አድርገው ይቺን ሀገር እዚህ ጋር ቆይተውልናል እና negative የሆኑት ወይም ደግሞ መጥፎ ጎናቸው ብቻ ሳይሆን ከሁሉም ነገስታት የምንማራቸው መልካም መልካም ነገሮችን እየወሰድን አንድነት ሊገነባ የሚችልበትን አይነት ነገር ማመቻቸት መልካም ነው ብዬ ገምታለሁ። እዚህ ውስጥ ነው እንግዲህ ጥንካሬ፣ ፍቅር፣ ህብረት ምናምን የሚባለው ነገር የሚመሰረተው። እንትና እንዲህ አደረገ፣ እንትና እንደዚህ አድርጎ negatively እንደዚህ አድርጓል፣ እንትና ደግሞ እንዲህ አይነት መጥፎ ነገር አድርጓል የሚሉት ነገሮች ሳይሆኑ more ሊያስተሳስሩን የሚገባቸው መልካም መልካም የሆኑ ነገሮች ናቸውና ከነዚህ ነገስታት የምንማራቸው በጣም ብዙ ጥንካሬዎች አሉ። ዛሬ የተለያየ ትምህርት ደረጃ ዲግሪ፣ masters፣ PhD ምናምን እያል እንግዲህ እነዛ ነገስታት ደግሞ በራሳቸው ብልህነት ምናልባትም አቡጊዳ ምናምን ወይ ተምረው ሊሆን ይችላል። ስለዚህ ባላቸው በዛች ውስጥ ነው እንግዲህ ባላቸው አስተሳሰብ ባላቸው ብልህነት ነው እንግዲህ እዚች ጋር እየመሩ አገሪቷን እዚህ ጋር ያደረሷት። እና እዚህ ውስጥ የሚፈጠሩ መጥፎም ጥሩ መልካምም የምንላቸው ነገሮች አሉ። ሳያቸው እኔ ከመጥፎዎቹ ይልቅ መልካሞቹ ናቸው የሚገኑልኝ። ጥሩም ብዬ የማስባቸው እነሱ ናቸው። አሁን አፄ ዮሐንስን ስናስባቸው አልተሳካላቸውም እስከ መጨረሻው እንጂ የባሪያ ንግድን ሁሉ ማጥፋት የሚፈልጉ አይነት ሰው ነበሩ። በዛን ጊዜ በዛን አእምሮ እንዲህ ብሎ ማሰብ መቻል በራሱ ትልቅ ነገር ነው። ግን የተለያዩ ነገሮች አሉ። የውስጥ የስልጣን ሽኩቻዎች አሉ ምናምን። አሁን አፄ ዮሐንስ፣ አፄ ቴዎድሮስ ለእሳቸው ህልፈት ተጠያቂ ናቸው። አንዳንዱ አይ አፄ ቴዎድሮስ ራሳቸውን በራሳቸው ነው የገደሉት፣ ምክንያቱም ከመነኮሳት ከህዝቡ ከተለያየው ጋር ተጣልተዋል፣ ከአውሮፓውያኖችም ጋር ተጣልተዋል። ስለዚህ ራሳቸውን በራሳቸው ነው የገደሉት። እንግሊዝን የማምጣት ስራ ሰሩ እንጂ ምንም ያን ያህል እጃቸውን አላስገቡም አፄ ዮሐንስ ብለው የሚከራከሩ ወገኖች አሉ። አንዳንዱ ደግሞ የለም አፄ ቴዎድሮስ ሞትማ ተጠያቂ መሆን ያለባቸው አፄ ዮሐንስ ናቸው። አፄ ዮሐንስ ባያሳልፏቸው ኖሮ እሳቸው እንዲህ የመጨረሻ ህይወታቸውን አያጡም ነበር የሚል መከራከሪያ ይነሳል። ተመሳሳይ ነው። ወደዚህም ደግሞ ሲመጣ ደግሞ ወደ አፄ ዮሐንስም ደግሞ ይሄ ጣሊያንን ከጣሊያን ጋራ ከጀርባቸው ድርድር ያካሂድ ነበር አፄ ቴዎድሮስ አፄ ሚኒሊክ የሚል ነገሮች አሉ። እንደውም መጨረሻ ላይ ከእንግሊዝ መሳሪያ ወስዶ እኔ በቃኝ አቅም አለኝ እንዳሉት አፄ ዮሐንስ ከጣሊያን ደግሞ መሳሪያ ተቀብለው እኔ አሁን አቅም አለኝና እናንፈታተን ብለው ያሉት ከጣሊያን ጋር በነበራቸው ግንኙነት ነው የሚል ነገር አለ። እዚህ ውስጥ የማየው ዞሮ ዞሮ የስልጣን ሽኩቻ ነው የሚታየው። እንኳን በእነሱ ያኔ ባልተማረ ብዙም በስልጣኔ ባልገፋ ማህበረሰብ ውስጥ ቀርቶ በትናንሽ ድርጅቶች ውስጥ ራሱ አንዱ ለአንዱ ተማረ በሚባለው ውስጥ ያለውም ነገር ይታያል እና ያን ያህል የጎላ ነው ብዬ አላስበውም። ከነሱ የምንማራቸው መልካም ነገሮችን የሀገር ፍቅር፣ አንድነት፣ ፍቅር ራሱ ማሰብ ቀላል አይደለም። መተማ የጎንደር ነው፣ እሳቸው ሲመሩ የነበረው ትግራይን ነው። ያ ሁሉ ነገር ሲፈጸም የለም እኔ ከጎኔ ከህዝቤ ጎን እቆማለሁ፣ መስዋዕት ትሆናለህ ብባልም መስዋዕት ሆናለሁ ብሎ ሄዶ እስከ መስዋዕትነት መድረስ መቻል፣ እንዲህ አይነት ፍቅር መገለጹ በራሱ ትልቅ ነገር ነው፣ ትልቅ ነው የሚያስተምረን። ዛሬ ስንቶቻችንን ለሀገራችን እንዲህ አይነት ፍቅር የሚኖረን?
በአጠቃላይ አጼ ዮሐንስ ለሃይማኖታቸው፣ ለዳር ድንበራቸው ቀናኢ ስለነበሩ ስማቸውና ስራቸው በተነሳ ቁጥር የመተማው ሰማዕት የሚል ቅጥያ ይከተላቸዋል።
የሚገርመው ነገር እሳቸው የሞቱበት ያረፉበትን ቀን የመተማ ህዝብ ተሰባስቦ እዛች ዮሐንስ ቤተክርስቲያን ዮሐንስ ተራራ ላይ እዛችው መስቀሏ እሳቸው የተመቱባት ቦታ ላይ እዛ ጋር ተሰባስቦ ያከብራል። ለፈውስ ምናምን ሁሉ ይጠቀምበታል። እና ትንሽ ለእምነታቸው ለሃይማኖታቸው ቀናኢነታቸው፣ ምክንያቱም ደርቡሽ ሲመጣም መተማ ውስጥ በጣም ብዙ ቤተክርስቲያኖችን የማቃጠል፣ ክርስቲያኖችን አላግባብ የማንገላታት ድርጊቶችን ፈጽመዋል። ለዚህ ነው እንግዲህ አፄ ዮሐንስም ይሄንን ደም መልሳለሁ ብለው ነው የሄዱት። ያንን ተቀብሎ ያንን አይቶ ደግሞ እስከ ዛሬም ድረስ ያከብራቸዋል፣ ያወድሳቸዋል። ስለዚህ አፄ ዮሐንስን እንደ ሰማዕትነት የመቀበል ሰማዕት ነው ብለው የማሰብ ነገር ይታያል።
ይሄ ለብዙ ዘመን ይሆናል እንግዲህ 128 ዓመት ሞላው ማለት ነው ይሄ ታሪክ። እርግጥ የአፄ ዮሐንስ ለሀገራቸው እንደዚህ ሲሰዉ ወገኖቻቸው ሁሉ ለዚህ ያለ እድል ሲያጋጥማቸው ለአንድ ሀገራቸው ነበረ ትግላቸው። አንድ ትልቁ ድክመት ያለው አሁንም አንድነታችን በጎሳ ክፍያ ያለ ነገር መስሎ የሚታየው ማሰራው የሚለው ነገር ነው። ያኛውን ቅድም እንደተናገርኩት አፄ ዮሐንስ የሁሉም ነበሩ እንጂ የኦሮሞው ነበሩ፣ የትግሬው ነበሩ፣ የአማራው ነበሩ። ኢትዮጵያ ሲሉ ኢትዮጵያ ያፈራቻቸው ወገኖቿ የደቡብ ሕዝብ ይሁን አንድ አድርገው ለማስተዳደር ነው ዋና ዓላማቸው የነበረው። እና ግን በእሳቸው ዘመን ይሄን አድርገዋል ሲባል አሁን የእሳቸው ታሪክ ጨርሶ ተነስቶም አያውቅም። አሁን በኢትዮጵያ ትልቅ ታሪክ የምናየው ከእሳቸው በኋላ በሆነው እሳቸው ተዋግተው ሲከላከሉ ድል ያደረጉት የግብጾቹም ሆነ የሌሎቹ ታሪኮች በሙሉ ከዚህ ያላነሱ አገሪቱን በሰላም ጠብቆ ለማስተላለፍ እና አፄ ምኒልክም ለማስተላለፍ የቻለው የአፄ ዮሐንስ ዘመነ መንግስት መሆኑ እየታወቀ አንዱም በዓል አንዱም የኢትዮጵያ ድል ተነስቶ አያውቅም። ይሄ የቅርቡ የጥንቱ የቀድሞ እንደተናገርነው እስከ ግብፅ ድረስ መንግስት የነበራት ሀገር እኛ ዛሬ አንዴ 3000 አንዴ እንትን እያልን እየቆራረጥ የደረስንበት ሀገር ላይ የምናየው የስንት ታሪክ ሀገር ነች ሀገራችን። በጣም የሚያኮራ ሀገር የሆነ ዓለም የሚያደንቃት ሀገራችን። አባቶቻችን እኮ ታሪካችንን ራሳችንን ያጠፋ ነው። ወሰናችንን ራሳችን ስንከላከል በደንብ ባለመስራታችን ነው በየጊዜው ተቆራርሳ ሄደችው እና የተጣበበችው። ስለዚህ በምንድን ነው እንደዚህ የሆነው፣ ምን ጎደለ ብሎ የሚለው ነገር ራሳችን በራሳችን ባለመግባባታችን የአንዱ ዲናስቲ ያ ብቻ ገኖ እንዲታይ ነው የሚታየው እንጂ የጥንቱ መነሻዎቻና የአባቶቻችን በዘመናቸው ያደረጉትን በዓለምም አኩሪ ታሪክ ያለን መሆናችንን እና አክሱም ሐውልቶች የት ሊሄድ ነው? እነ ላሊበላ ሁሉ የተሰሩት ማንኛውም አሁን ላሊበላም ቢሆን የዛጉዌ መንግስት ይላል፣ የአክሱም ነገስታቶች ይላል። የኢትዮጵያ ነገስታቶች ናቸው።
እንዲህ ከሆነና እዚህ ጋር ከደረሱ መቃብራቸው የት ነው ያለው? መታሰቢያቸው የት ነው ያለው? እንዲህ ከሰሩ የቱ ጋር ነው የሆነ የተዘለለ ነገር የለም ወይ? ሁሌም walk ሳደርግ እንደው እቺ ከፒያሳ ከቴዎድሮስ አደባባይ ተነስቼ እስከ ሚኒሊክ ድረስ ወደ ላይ ስትወጡ ቸርችል ጎዳና፣ ቸርችል ምን አገባው እዚህ ከመካከል ሁሌ እላለሁ። እዚህ ጋር ዮሐንስ ነው መሆን ያለበት ወይስ ቸርችል ነው? የማያገባው ቦታ እኮ ጥልቅ ያለ ሰው ነው አይነት ነገር እላለሁ። መታሰቢያ ሊኖራቸው ይገባል። ሲሆን ሲሆን ነገስታቶቻችን፣ የቀድሞ ነገስታቶቻችን የሰሯቸውን መልካም ነገሮች የሚያንጸባርቁ የሚያወድሱ ነገሮች ተደርገው አንድ አካባቢ መታሰቢያ ቢኖራቸው፣ አጽማቸውም አንድ አካባቢ ቢያርፍ፣ ለወደፊቱም ቢሆን መደረግ ያለበት እንደዚህ አይነት ጀግኖቻችን የሚታወሱበት፣ የሚወደሱበት፣ የሚከበሩበት መታሰቢያ እንዲኖራቸው ቢደረግ ጥሩ ነው።
ተመልካቾቻችን፣ ስትከታተሉት የቆያችሁት Who is Who አርአያ ሰብ ፕሮግራም በአጼ ዮሐንስ ዙሪያ ያዘጋጀውን ልዩ ዝግጅት ነበረ። አጼ ዮሐንስ ማን እንደነበሩ፣ እንዴትስ ወደ ንግስናው እንደመጡ፣ በዘመናቸው ስለነበረው የስልጣን ሽኩቻ፣ ለኢትዮጵያ አንድነት ስላደረጉት ተጋድሎና ለሃይማኖታቸው ስለነበራቸው ቀናይነት የሚለውን ነበር ለመቃኘት የሞከርነው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙኝ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።